ሰላም ሰላም፣ ውድ የጥሩ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበል። የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለጽዮን ማርያም ዓመታዊ በዓል በሰላም አደረሳችሁ አደረሰን። እናታችን እመቤታችን ቅድስት ድንግል ማርያም በያላችሁበት ትጠብቅልን፣ ረድኤት በረከቷን ታሳድርብን። እንዴት ናችሁ? ስራ፣ ቤተሰብ ሁሉ ሰላም እንዴት ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። የሀገራችንን ሰላም እግዚአብሔር አምላክ ይጠብቅልን። ሰላምን፣ ፍቅርን፣ አንድነትን ይስጠን። ከምንም በላይ ሰላም ነውና ሰላምን ይስጠን፣ ፍቅርን ይስጠን። መጥፎ እንዳናስብ፣ መጥፎ እንዳንናገር፣ መጥፎ በሰው ላይ ተንኮል ሸር እንዳንሰራ እግዚአብሔር መልካም ልብን፣ ጥሩ ልብን፣ ሩሩህ ልብን፣ አዛኝ ልብን ይስጠን። ቢያንስ ለሰዎች መጥፊያ የምናጠፋ ተናግረን የምናጠፋ ባንሆን እንኳን ለሰዎች ማጥፋት ለመጥፊያ ምክንያት እንዳንሆን እግዚአብሔር አንደበታችንን ይቆጣጠርልን። የምንናገረውን ነገር በማስተዋል እንድንናገር፣ የምንሰራውን ነገር በማስተዋል እንድንሰራ እግዚአብሔር ይርዳን። ዛሬ እጅግ በጣም ያዘንኩትበትን ነገር ይዤላችሁ ነው የመጣሁት። እንግዲህ በጣም በተለያዩ social media ዎች ላይ አይታችሁት ሊሆን ይችላል። እኔ ግን በጣም ነው ያመመኝ። የእውነት ነው የምላችሁ። ወንድሜን አሰብኩት፣ አባቴን አሰብኩት። መወለድ ቋንቋ ነው አይደለ? በቃ የራሴን ወንድሜን አሰብኩት። ወንድሜ በዚህ አጋጣሚ ሾፌር ነው እና እንደምናውቀው በሀገራችን ላይ በአሁን ሰዓት በጣም በተደጋጋሚ ወንድሞቻችን ሹፌሮች ለሰው የሚያገለግሉ፣ ለሰው የሚቆሙ፣ እንቅልፋቸውን አጥተው ቤተሰቦቻቸውን የሚረዱ፣ ልጆቻቸውን የሚያሳድጉ ወንድሞች አሉ። ሹፌር የሆኑ እኛን የሚያገለግሉ፣ አገርን ለማገልገል የቆሙ፣ አገርን እያገለገሉ ደግሞ ራሳቸውን ለልጆቻቸው የዕለት ጉርሳቸውን የሚያዘጋጁ፣ ለእናት አባቶቻቸው የሚጠቅሙ ብዙ ወንድሞቻችን እህቶቻችንም አሉ ማለት ነው። እና እኔ የዚህን ልጅ ሳየው ባለፈው ኢትዮ ኢንፎ ላይ ቀርቦ ነበረ የሰማሁት ማለት ነው። እና የእውነት በጣም አዝኜ መልካም ነገርንም ተመኝቼ ነበረ። ምክንያቱም እኛ የሰው ልጆች እንሞታለን፣ መቼም ሞት አይቀርም እና ሞት አይቀርም። በዚች ምድር ላይ ማንም ዘላለም የሚኖር የለም። እግዚአብሔር በፈቀደልን፣ እግዚአብሔር በወደደልን ቀን የተጻፈችልን ቀን አለች እና ሁሉም የሚሄደው በአጋጣሚና በእግዚአብሔር ፍቃድ ቢሆንም ነገር ግን በሰው እጅ ሰው እግዚአብሔር ሰውን ማኖር እየቻለ፣ እግዚአብሔር እኛን ፈቅዶልን እያኖረን፣ ሰዎች ግን እኛን እዚች ምድር ላይ እንዳንኖር፣ የተሰጠንን እድል እንዳንኖርባት፣ እንዳንጠቀምባት የሚያደርጉን በጣም ብዙ ወገኖቻችን አሉ። እና ያው ከአሁን በፊትም እንግዲህ በእውነት እኔ እንኳን ከ5 ከ6 ዓመታት በፊት ነው ይሄ ነገር የመጣው። በጣም ብዙ ወንድሞቻችን በመኪናቸው ውስጥ በራሳቸው ራይድ ሹፌር የሆኑት የምናስታውሰው ስመኘው በቀለን የምናስታውሰው እንግዲህ በጠራራ ፀሐይ ነው በመስቀል አደባባይ ተገድሎ የተገኘው። ዘረፋም አይደለም እንትንም አይደለም፣ ግን ያ ሰው እዚች ምድር ላይ መኖር የለበትም ብሎ የመወሰን፣ እግዚአብሔር በእኛ ሕይወት ውስጥ መወሰንና መፍቀድ ሲችል ሰው ግን ስለኛ ሕይወት ወስኖ የእኛን ሕይወት የሚቀጭበት አጋጣሚ ነው ያለው። እና እንግዲህ ለኢትዮጵያ ተስፋ የሆነ ብሩህ ጭንቅላት ያለው የግልገል ጊቤን ሐይቅ ወይም ደግሞ መብራት ኃይል ማመንጫን የገነባ እንዲሁም ደግሞ የአባይ ግድብን መገደብ የቻለ መሐንዲስ የሆነውን ወንድማችንን አባታችንን ስመኘው በቀለን አሳጥተውናል፣ እንደዚሁ ማለት ነው። ከዛ ወዲህም በጣም ብዙ የራይድ ሹፌሮች፣ በጣም ብዙ የታክሲ ሹፌሮች ተገድለዋል እና እጅግ በጣም ነው የሚያሳዝነው። እንግዲህ ያለ እድሜያቸው ወንድሞቻችንን ባጭር እያስቀሩብን ነው እና እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚነካ ነው ማለት ነው እና የእውነት እጅግ በጣም አዝኛለሁ። ወንድሜን ነው ያሰብኩት፣ በቃ ወንድሜን አሰብኩት። ነገ የኛ ተራ ነው፣ ነገ የኛ ዕጣ ነው የሚደርሰን ብዬ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት እና በጣም ነው ያሳዘነኝ። ባለፈው ኢትዮ ኢንፎ ሚዲያ ላይ እንዴት መጀመሪያ ከአየር ጤና አደባባይ ጠርተው እንደወሰዱትና ወደ በጉራጌ ዞን ወይም ደግሞ ሱተን ወደምትባል ከተማ እንደወሰዱትና የተለያዩ ቦታዎችን ጠርተዋል። በእርግጥ እኔ አላስታውሳቸውም እንጂ ማለት ነው። በአለም ገና ወረዳ አድርገው ወደ ሱተን የምትባል ከተማ ወስደው እዛ መኪናውን እንዳቆሟት እዛ እንዳቆሟትና ልጁን ግን ብር ሰጥቷቸው እንዲፈቱት እንዲደራደሩ እንደጠየቋቸው ነበረ ከቅርብ ቤተሰቦቹ እና ጓደኞቹ ሲያፈላልጉት በነበሩት የተሰማውና እንግዲህ ከረጅም ቀናት በኋላ እንግዲህ በጣም ያሳዝናል። የሆነውን ለመናገር የሆነውን ለማሰብ ራሱ እጅግ በጣም ያሳዝናል። እና ምንድን ነው የሚለው፣ ለስራ ብለው ጠርተውት አስቀሩት፣ እባካችሁ እንድረስለት። አቤል ማርከኝ ይባላል። ጸባይ ሰናይ እና እጅግ በጣም ጥሩ ልጅና የቤተ ክርስቲያን ልጅ እንዲሁም እናት አባቱን አክባሪ፣ ቤተሰቦቹን የሚታዘዝ፣ ጥሩ ስነ ምግባር ያለው፣ ወንድሞቹን ጓደኞቹን አክባሪ የነበረ ልጅ ህዳር 4 ቀን ከአየር ጤና አካባቢ በ5 ሰዓት ላይ ማለት ነው ጠርተው ይዘውት እንደሄዱና በዛው እንዳልተመለሰ ነው የተናገሩት ማለት ነው። እንግዲህ ይዘውት በሄዱበት ቦታ አግተው ብር እንደጠየቋቸውና በብርም እየተደራደሩ እንደነበረ ነው ጓደኛው የተናገረው ማለት ነው። የቅርብ ጓደኛው ሲያፈላልግ የነበረው ማለት ነው። መኪናዋን አግኝተዋታል። ልጁን ግን ማግኘት እንዳልቻሉ ነበር የተናገረው እና እንግዲህ በፖሊስም ትብብር በምንም ተብሎ ልጁን በሕይወት ማግኘት እንድንችል ጸልዩልን ብለው ነበረ። መቼም እንግዲህ አንበሳ አፍ ውስጥ የገባ ስጋ መንጠቅ አይቻልም እንደሚባለው ሁሉ ወንድማችንን እንግዲህ በሕይወት አሳልፈውታል ማለት ነው። የእውነት እጅግ በጣም ነው የተሰማኝ፣ እጅግ በጣም ነው ያዘንኩት። እግዚአብሔር አምላክ ነፍሱን በአጸደ ገነት ያኖርልን። እናቱን እምዬን እግዚአብሔር አምላክ መጽናናቱን ይስጣት። እህቶችና ወንድሞቹን ጓደኞቹን። እውነት ማንም ሰው እኮ ይሞታል፣ ሞት አይቀርም። ግን መናገር ራሱ ይከብዳል። እጅግ በጣም ነው የሚያመውና አቤል ወንድማችንን እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑርልን፣ ለቤተሰቦቹ መጽናናትን ያድልልን። እህትና ወንድሞቹን፣ እናት አባቱን፣ ጓደኞቹን፣ መላ ኢትዮጵያውያንን የሚያውቁትን ሁሉ መጽናናትን ይስጥልን። ግን ያለንበት ጊዜ ወዴት እየሄድን ነው? ቆም ብለን ስናስበው እኛስ ነገ ወጥተን መግባት የምንችልበት አጋጣሚ ነው ወይ ያለ ነው? በተለይ በዚህ አይነት ስራ ላይ የሚተዳደሩ ሰዎች በምን አይነት መልኩ ነው ወጥተው መግባት የሚችሉት? መተዳደርስ የሚችሉት፣ መስራት የሚችሉት እንዴት ነው? እንደዚህ እየወጡ የሚያስቀሯቸው ከሆነ፣ ለስራ ብለው ጠርተው የሚያስቀሯቸው ከሆነ እንዴት አይነትስ አገልግሎት ነው ማግኘት የሚቻለው? እነዚህ ሁለት ወንድማችን ብቻ አይደሉም። ወንድማችን ቴዲ ቡናማውን የምናስታውስ የቅርብ ጊዜ የልብ ሰባሪ፣ ልብን የሰበረ፣ እውነት ዓለም ያለቀሰለት፣ በጣም እጅግ በጣም ሩሩህ፣ አዛኝ፣ ለሰው የሚረዳ የነበረ ወንድማችንን ያስቀሩት። እሱም እንደዚሁ የስርቆት ያደለ ግን ዝም ብለው ምን እንደሆነ አላቅም፣ ተንኮል የሚሆን ምቀኝነት አላቅም፣ ሰው እንዳይኖር ማድረግ ምን አይነት እንደሆነ አላቅም። እኔ በእውነት አንዳንድ ጊዜ ቆም ብለን ስናስበው እንዲህ ሰው እንዴት ቁጭ ብሎ የሰውን ሕይወት ለማጥፋት ያስባል? እንዴት ነው ቁጭ ብሎ ይህንን ከሌን ገድዬ ከሌን አጥፍቼ ብሎ የሚያስበው? ምንድን ነው ጥቅሙ? ምንድን ነው የምናገኘው ነገር? ምንድን ነው የምንጠቀመው ነገር? ቆይ እኛ እኮ ወጥተን በሀገራችን ላይ ወጥተን መግባት አልቻልንም እኮ። በሀገራችን ላይ ሰርተን ማደር አልቻልንም እኮ። የት እንሂድ እንግዲህ? የፖሊስ እንትን በጣም የፖሊስ አገልግሎት በጣም ህጉ ፍትህ በማጣቱ ነው ይሄ ሁሉ ወንድሞቻችን እየተገደሉ የሚቀሩት ማለት ነው። ከአሁን በፊት እኔ ብዙ አይቻለሁኝ፣ በሚዲያ ላይ እከታተላለሁ። ከህፃን እስከ አዋቂ እየገደሉ ቱቦ ውስጥ የሚጨምሯቸው፣ እየገደሉ ውሃ ውስጥ የሚጨምሯቸው በጣም ብዙ ማለት ነው። እየተከታተልን እያየን ነው፣ የምናየውም ነው። ነገስ በእኛ አይደርስም ወይ? ይሄን የህጉ ጉዳይ ምን ላይ እየደረሰ ነው? ይያዛሉ፣ ይለቀቃሉ፣ ይያዛሉ፣ ይለቀቃሉ። ነገ አንዱን ለማጥፋት ያስባሉ። የኢትዮጵያ ህግ ወዴት እየሄደ ነው? ፍትህ የት ነች ያለችው? እውነት በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ኢትዮጵያ ውስጥ ፍትህ የለም። በተለይ የሰውን ህይወት የሚያጠፋና ሴት ልጅን የሚደፍር ሞት መቀጣት አለበት። የገደለ ይገደል የሚለው ህግ መጽደቅ አለበት። በእውነት እንዴ እስከ መቼ ነው እየተገደልን የምንኖረው? እስከ መቼ ነው ወንድሞቻችንን እያጣን የምንኖረው? እስከ መቼ ነው ህይወታችንን እያጣን የምንኖረው? ነገስ እኛ የማንሞትበት ምክንያት ምንድን ነው? ገንዘብ ይሰረቅ፣ ነገ ገንዘብ ቢሰረቅ ገንዘብ ቢወስዱ እኮ ነገ ገንዘብ ይገኛል። የሰው ልጅ ህይወት ግን መቼም የማናገኘው ነው። እስከ መቼ ነው የልብ ስብራት በቤተሰቦቻቸው የልብ ስብራት የሚኖሩት? እስከ መቼ ድረስ ነው? እስከ መቼ ነው አዘን የምናዝነው? አይበቃንም ጦርነቱ፣ አይበቃንም ተንኮሉ፣ አይበቃንም ሸሩ። ነገ እኛ አንሞትም? እንዴት ነው የሚያስቡት ገዳዮች ግን እንዴት ነው የሚያስቡት? ምን አይነት ጭንቅላት ነው ያላቸው? ቆይ እስከ መቼ ነው እነሱ ስንት ዓመት ነው የሚኖሩት እዚች ምድር ላይ? እነሱ አይሞቱም? ሞት እነሱ ጋር የለም። በጣም ያማል። በጣም ነው የሚያሳዝነው። ብቻ እግዚአብሔር አምላክ ጥሩ ልብን ይስጠን። ለሰው ልጅ ህይወት መጥፊያ እንዳንሆን እንዳናጠፋ እግዚአብሔር ጥሩ ልብን ይስጠን። በጣም ነው የሚያሳዝነው። እግዚአብሔር አምላክ ለወንድማችን አቤል ነፍሱን በአጸደ ገነት ያኖርልን። የሚያጸድቅም የሚኮንንም እግዚአብሔር ነው። እባካችሁ አትግደሉን፣ እንኑርበት በሀገራችን ላይ ህይወታችንን እግዚአብሔር እስከፈቀደልን ድረስ እንኑርበት። አትግደሉን፣ መኖር እንፈልጋለን። ወንድሞቻችንን አታሳጡን። አስታመን መቅበር እንፈልጋለን። ቢያንስ እንደወጡ አታስቀሩብን። እባካችሁ እባካችሁ የኢትዮጵያ ሕግ አሻሽሉልን፣ ፍትህ አሰጡን። ለሚሞቱት ለሚያልቁት ላለቁት ወንድሞቻችን ፍትህ አሰጡን። የሚሞቱትን ሊሞቱ የተዘጋጁትን ጽዋ የተዘጋጀላቸውን እንዳይሞቱብን ፍትህ፣ ትክክለኛ ፍትህ አሰጡን።